አንደኛ تقدير عام شامل لكل كائن ለእያንዳንዱ ኋኝ አጠቃላይ የሆነ ዓሚምም የሆነ ውሳኔ ነው። ዓምና شامل አንድ ማዕናቸው። አጠቃላይ የሆነ የአላህ ውሳኔ አለ። مجمل ይባላል። ይሄን كائن የሚባል የተፈጠረ ሁሉ ነው። ለእያንዳንዱ ተፈጣሪ ሁሉ የሚያጠቃልል ነው። እሱ ሴት አለ። وهو المكتوب في اللوح المحفوظ اللوح المحفوظ የሚባለው ላይ ተጽፎ ያለው ነው። فقد كتب الله فيه ለምን አላህ የጻፈ ስለሆነ اللوح المحفوظ ላይ مقادير كل شيء የእያንዳንዱን ነገር መጠኑን ማተባሰለፉት ማዕና ነው። ቀደር በሚባልበት ጊዜ ከብዙ በኩል ያለ መመጠን ነው፣ መለካትም ነው። إلى أن تقوم الساعة ይሄ ነገር ደግሞ የሚሆነው ቂያማ እስከምትቆም ድረስ ነው። كما في الحديث الذي رواه أبو داود في سننه عن عبادة بن الصامت رضي الله عنه قال سمعت رسول الله صلى الله عليه وسلم يقول أول ما خلق الله القلم قال له اكتب። أول ብለን ማንበብ እንችላለን፣ أول እንችላለን። በሁለቱም አነባበብ ማዕናዎቻቸው ይለያያሉ። أول ما خلق الله القلم ቀለምን መጀመሪያ አላህ እንደኸለቀው ቀጥሎ ያለውን ነገር አዘዘው። በዚህን ሰዓት ቀድሞ የተፈጠረው ማን ነው የሚለውን ነገር አናቅም ማለት ነው። ወዲያው እንደፈጠረው ይሄን አድርጋለው። أول ما خلق الله القلم ካለ ደግሞ መጀመሪያ የኸለቀው አላህ ቀለምን ነው። ከኸለቀውም በኋላ ደግሞ قال له اكتب ጻፋለው እንላል። مختلف ነው ግን ይሄን ከዓርሽ በፊት ነው የተባለው የተኸለቀው ከሱ በኋላ ነው እያሉ ሁሉም በመሰለው ሁጃ የፈለገውን ቀድሞ ተፈጥሯል ብሏል። ከዓርሽ በኋላ ነው መቼም የሚለው እንትን ይላል፣ አዲላዎቹ ይመስላሉ። ከዛ ከኸለቀው በኋላ ታዲያ ይሄንን ቀለም አለው ጻፍ አለው። قال وما أكتب ምንድነው የምጽፈው አለ። ما أكتب ብሎ قال اكتب مقادير كل شيء حتى تقوم الساعة ቂያማ እስከሚቆም ድረስ የእያንዳንዱን ነገር ሚቅዳርና መጠን ጻፍ፣ የዘመንም ይሁን የዛቱም ይሁን የመገኛውንም ቦታ ነው። وهذا التقدير يعم جميع المخلوقات ይሄ እንግዲህ ቅድም እንደተባለው እያንዳንዱ ፍጡር እንትን የሚል ነው የሚያጠቃልል ነው። ምድር ላይ ያለው ሁሉ ይሄ የኛው ሰው እንኳን ሳይቀር ይሄው አሁን ድረስ የምናደርገውም ሳይቀር አላህ የኸለቀው አይደል ይሄ የምንሰራው ስራ እዚህም ይሄንም እንትን ተብሏል ተወስኗል። የእያንዳንዱ ንግግራችንን ልኩ እዚህ ደርስ ላይ የምናገራቸው ሰዎች ሳይቀሩ አሁን እዚህ እንትን ላይ አሚሙ ላይ ገብተዋል። አሁን ሁለተኛ وتقدير مفصل لتقدير ለውሳኔ የሆነው ደግሞ ይሄ የተዘረዘረ ውሳኔ አለ። للتقدير العام ለዛ ላሳለፍነው አጠቃላይ ለሆነ ውሳኔ የተዘረዘረ አለ። وهو أنواع ይሄ ደግሞ ሲዘረዘር አንዋዑ ብዙ ነው አይነቱ። النوع الأول የመጀመሪያው التقدير العمري አንድ ሰው በዑምሩ ውስጥ ያለው የአላህ ውሳኔ ነው። كما في حديث ابن مسعود في شأن ما يكتب على الجنين አንድ ሽል ላይ 4 ወር አካባቢ እንደሆነው የሚጻፈውን አስመልክቶ የተነገረው ነው በሙስሊም ሐዲስ። وهو في بطن أمه እናቱ ሆድ ውስጥ እያለ ገና ጀኒን ነው። من كتابة أجله ورزقه وعمله وشقاوته أو سعادته ይሄ ነገር ይጻፍለታል። አጀሉ ይጻፍለታል፣ ረጅም ነው አጭር ነው ተብሎ ነው። ርዝቁ ይጻፋል እንደዚሁ በዛቱ ሰፊ ነው ጠባብ ነው ሐላል ነው ሐራም ነው ተብሎ በዛቱም ይሁን በወስፉ ርዝቁ ይጻፋል። وعمله ስራውም እንደዚሁ ይጻፋል። ምንድነው የሚሰራው ተብሎ ሸቃዋና ሰዓዳና ስራ ተያያዥነት የላቸውም። ለምን ሰውዬው ሸቅይ ሆኖ እያለ የሰዒድ ስራ ሊሰራ ይችላል። ሰዒድ ሆኖ እያለ የሸቅይ ስራ ሊሰራ ይችላል። ቢታሊ አጀሉ ይጻፋል ቅድም ባልኩት ማዕና፣ ርዝቁ ይጻፋል ቅድም ባልኩት ማዕና፣ ስራውም ይጻፋል ኸይር ሸር ተብሎ እንዳጠቃላይ ግን ሰውየው አኺር ላይ ወይ ሸቅይ ወይ ሰዒድ ነው የሚሆነው። النوع الثاني ሁለተኛው አይነት التقدير الحولي በአመታዊ የሆነ ውሳኔ አለ። በየአመቱ የአላህ ውሳኔ እንትን ይላል ይታደሳል። وهو ما يقدر في ليلة القدر من وقائع العام በሌለተል ቀድር ሌለተል ቀድር ባለችበት አመት የሚፈጠሩ ሁሉ ወቂዓዎችና ክስተቶች ይቀደራሉ። كما قال تبارك وتعالى فيها يفرق كل أمر حكيم ሌለተል ቀድር እኮ ካነሳ በኋላ ነው في ليلة مباركة ብሎ በእሷ ውስጥ የእያንዳንዱ ሙሕከምና ጠንክሮ የተነገረለት ውሳኔ ፈርቅ ይደረጋል አለ። ሌለተል ቀድር ነው የሚለው ጅምሁሩል ሙፈሲሪን ያሉበት ነው። በእርግጥ ከአንዳንድ ሰለፎች فيها يفرق كل أمر حكيم ማለት ሻዕባን 15 ላይ ነው የሚል ተፍሲር ተገኝቷል። ጅምሁሮቹ ግን ያሉበት ሌለተ ቀድር ነው። አላህ የሚያነሳው እኮ ሌለተ ቀድር ነው። እሱን እንረጃለን ማለት ነው። ይሄ እንግዲህ በአመት የሚሆነው ነው። እስቲ ምንድን ይባላል ማለት ነው? በዚህ አመት ውስጥ እገሌ ይሞታል ተብሎ ይነገራል። እገሌ ልጅ ይወለድለታል፣ ሐጅ ያደርጋልም እንደዚህ ይባል ይችላል ብሎ የፈሰሩ ሰዎች አሉ። በዛ በተነገረው በአመቱ ውስጥ ነው። ሌላውም ሁሉ ውሳኔ ይተላለፋል በየአመቱ ናም በየአመቱ በሌለተል ቀድር ነው። النوع الثالث ሶስተኛው ከተፍሲሉ التقدير اليومي በየቀኑ የሚደረገው የአላህ ውሳኔ ነው። በየዕለት ከዕለቱ ነው። وهو ما يقدر من حوادث اليوم በቀን ውስጥ የሚፈጠሩ ክስተቶች አሉ። እነዚህ የአላህ ውሳኔዎች ናቸው። من حياة وموت وعز وذل إلى غير ذلك። ዛሬ ገሌ ይሞታል ለምሳሌ ተብሎ ይወሰናል። ዛሬ ይወለዳል ተብሎ፣ ዛሬ ገሌ ልቅና ያገኛል ይሾማል ለምሳሌ፣ ዛሬ ይዋረዳል ይሻራል ለምሳሌ። كما في قوله تعالى ሪብሕና ኸሳራ እዚሁ እናስገባለን። ማንኛውም ሁሉ ተለዋዋጭ ነገር በየቀኑ የሚወሰን ነው። كما في قوله تعالى كل يوم هو في شأن። አላህ በየእንትኑ በየቀኑ ሸእን ውስጥ ነው ያለው። አንደኛውን ይገላል፣ አንደኛውን ኢሕያ ያደርጋል። አንደኛውን ፈቂርና ገኒ ሌላኛውን ገኒይ ማድረግን፣ ሙልክ መስጠት ለአንደኛው ከአንደኛው ደግሞ ሙልክን ነዝዕ ማድረግ ይኸው የአላህ ስራ ነው የሚሆነው። ولا بد للمسلم ታዲያ ለአንድ ሙስሊም የማይቀር ነው من الإيمان بالقدر العام وتفصيله አጠቃላይ በተባለው በመጀመሪያው የውሳኔ አይነትና በሁለተኛው በተዘረዘረው አሁን በተነገረው ለምሳሌ ያክል فمن جحد شيئا منها አሁን ከተባለው የውሳኔ አይነት ትንሿንም ቢሆን ሐሰት ያለ ሰው لم يكن مؤمنا بالقدر በቀደር አመነ አይባልም። ومن لم يؤمن بالقدر فقد جحد ركنا من أركان الإيمان በቀደር ደግሞ ካላመነ ሰውየው ከኢማን መሰረቶችና ማዕዘኖች አንደኛውን ሐሰት አለ ማለት ነው። ሐሰት አለ ደግሞ ስንል ከተነገረው በኋላ ሁጃ ቀርቦለት እምቢ አለ ማለት ነው እንጂ ሳያቅ ቢቀር አንድ ሰው አይጠይቅም። ግን አንድ ሰው ጅሁድ የሚያደርገው ከተነገረው በኋላ ሁጃ ቆሞለት ነው። ከ أركان الإيمان ውስጥ አንደኛውን እምቢ አለ ማለት ነው አሉና እንግዲህ ይህን ቀደር የሚገባው ተውሂድ ሩቡቢያ ላይ ነው። በአላህ ረብነት ስናምን እኛ አሁን የተባለውን ሁሉ መራቲብ ቀደር ላይ የተቀመጡትን አራቶቹንም እናምናለን። ለምን አላህ ዒልም አለው ማለትንም እንይዛለን። አላህ ሙረቢ ነው አይደለም? የሁሉ ነገር ባለቤት ነው፣ እሱ እንዳለው የሚያደርግ ነው ካልን ሁሉን ነገር ያውቃል። በሰማይም በመሬት ያለው ሁሉ ያውቃል። እሱ ሳይፈልግ አንድ ነገር አይፈጠርም። እንዲሁም ሁሉም ነገር የአላህ መክሉቅ ነው የሚለው እንይዛለን። መልእክተኛው ጨመሩበት እንጂ ቁርአን ላይ ኢማን ቢልቀዳኢ ወልቀደር አልተነገረም። ቁርአን ላይ أركان الإيمان ሲቆጠር ሁለት አያዎች ላይ ተነስተዋል። አምስቶች ተቆጥረው በአንድ ላይ ሲቆጠሩ الإيمان بالقضاء والقدر አልተቆጠረም ቁርአኑ ላይ። መልእክተኛው ሲጨመሩት ለምን የተጨመረው እዛ ቦታ ላይ ከዛ ተለይቶ እንዲነገር ተፈልጎ እንጂ ኢማን በምናደርግበት ጊዜ ቀዷ እና ቀደር ላይ ያለው ኢማናችን የሚገባው ማን ላይ ነው? ኢማን ቢላሂ ረብ ላይ ነው። ኢማን ቢላሂ ረብ ላይ ስለሚገባ ለብቻው አይነገርም። ሐዲስ ነው ባጋጣሚ የተነገረው። ለዚህም ተብሎ አንድ ሰው أركان الإيمان አምስት ነው ብሎ ቢል እንትን አይባልም፣ አጠፋህ አይባልም። أركان الإسلام ም አምስት ነው፣ أركان الإيمان ም አምስት ነው። አይዋ ባይሆን አምስት ነው። ቀዷና ቀደር እምቢ ብለህ ነው እንለዋለን። አዎ ካለ እንግዲህ ለይቷል ማለት ነው። ኢማን ቢላሂ ረብን የለውም ማለት ነው እንጂ ኢማን ቢላሂ ረብን ያለውን ካሟላ ቀዷና ቀደር እዛ ውስጥ ስለሚገባ አምስቶቹ ሆነው ይገኛሉ አሉ። فقد جحد ركنا من أركان الإيمان አሁን ካልናቸው አንዱ እምቢ ያለ ከ أركان الإيمان አንዱ እምቢ ብሏል ማለት ነው። كما عليه الفرقة القدرية الضالة التي تنكر القدر ቀደርን እምቢ የሚሉ የሆኑት ቀደሪ ተብለው የሚጠሩት ቡድኖች እንዳሉበት ሆኗል ማለት ነው አሉና وهم في هذا الإنكار على قسمين እነዚህ ቀደርያ የሚባሉት ወገኖች ሁለት ተከፍለዋል አሉ። እነዚህ የተገኙት في أواخر الصحابة ነው ብለዋል። في أواخر عهد الصحابة ነው። እንደነ እብኑ ዑመር نعم፣ እንደነ ጃቢር ኢብኑ አባስ ያሉ ሰው ተቃውሟቸዋል። ኢብኑ ዑመር እንደውም በቀደር የማያምን የሆነ ሰው ያደረገውን ቢያደርግ አላህ ይቀበለውን ብላችሁ ንገሩልኝ ብለው የጻፉበት አጋጣሚ እንትን ተብሏል፣ ተነግሯል። በሪዋያም መጥቷል። 100ኛው ዓመት ላይ ነው እንግዲህ በሂጅራ አቆጣጠር 100ኛው ዓመት አኺር አካባቢ ላይ ነው የተገኙት እነዚህ ወገኖች በእነ ማዕበድ አልጁሃኒና ገይላን አልቀደሪ በሚባሉት መስራችነት ለዚህ አካሄድ ቀደርያ የሚባሉት ንፋቱል ቀደር ነው። ወደ ተጠግተን ነው እንጂ ቀደር የሚባል ነገር የለም ይላሉ። የከፍላቸው ታሪክ ሸኽየው وهم في هذا الإنكار على قسمين አሁን በተባለው እምቢ ባይነት ከሁለት የተከፈሉ ናቸው። القسم الأول القدرية الغلاة ልክ አልፈው ይሄዱ የሚባሉት ንፋቱል ቀደሮች ናቸው። ልክ ያላለፉ ስላሉ ነው። الذين ينكرون علم الله بالأشياء قبل كونها አላህ ነገራቶችን በሙሉ አያውቅም ሳይሆኑ በፊት ከሆኑ በኋላ ሆነ እንዲህ ነገር ብሎ እንደገና ያውቃል አሉ። وينكرون كتابته لها في اللوح المحفوظ ይህም እንግዲህ ይህን ማለታቸውን ተከትሎም ለውሐል ማህፉዝ ላይ መጻፉንም አላህ እንደዚሁም ቢላሉ አያውቀውም፣ ቢታይ ደግሞ አልጻፈውም። ويقولون إن الله أمر ونهى وهو لا يعلم من يطيعه ممن يعصيه አላህም እንደዚሁ አዟል ከልክሏል፣ የሚታዘዘውን እምቢ ከሚለው ሳይለየሉ ሰዎችን አዟቸዋል ከልክሏቸዋልም የሚታዘዝና የማይታዘዘውን ሳይለይ ነው አሉ። እናም فالأمر أنف ነው። فالأمر أنف ነገሩ ሁሉ ለአላህ አዲስ ነው አሉት። أي مستأنف لم يسبق في علم الله وتقديره በአላህ እውቀት ላይና ውሳኔ ላይ እንትን አላለም፣ አልተቀደምም፣ አልታወቀም ገና ሳይሆን وهذه الفرقة قد انقرضت أو كادت ይህንን እንትን አስተሳሰብ የያዙ ወገኖች አልቀዋል ወይም ተቃርበዋል አሉ ሸኽየው። አልቀዋል ነው የሚሉት። ብቻ አሁን አኺር ላይ የጻፉት ወገኖች አልቀዋል ነው የሚሉት። ይሄንን የሚል ሙእሚን ነኝ የሚል ሰው የለም። እንዲሁ አላህ አንድ ነገር ሲያዝና ሲከለክል ሐሲና ሙጢዕን ሳይለይ ነው የሚሉ የሉም ይላሉ። الفرقة الثانية ሁለተኛዎቹ ደግሞ ፊርቃዎች ቀደርያ ከሚባሉት تقر بالعلم እነዚህ ደግሞ غير غلاة ይባላሉ። ሙዕተዚላዎቹ ናቸው ታዲያ እዚህ ላይ በዋነኝነት የሚነሱት غير غلاة ይባላሉ። አላህ ያውቃል ይላሉ። አንድ ነገር ሳይሆን በፊት ያውቀዋል ቢሆን كيف يكون ولكنها تنفي دخول أفعال العباد في القدر። ችግራቸው እንግዲህ ይህች ናት። የባሮች ስራዎች የአላህ ውሳኔ ውስጥ ገብተዋል አልገቡም የሚለው ላይ የሚከራከሩት። እያንዳንዱን ነገር ሳይሆን በፊት አላህ ያውቃል ባይሆን የባሮች ስራ የአላህ ዒልም ውስጥ ወይም ውሳኔ ውስጥ አልገባም ይላሉ። ለምን አንድ ባሪያ ክፉን ስራ ቢሰራ አላህ ወስኖበት ነው አንልም፣ በራሱ ጊዜ ነው ይላሉ። وتزعم أنها مخلوقة لهم استقلالا ነው። እያንዳንዱ የባሮች ስራ ለባሮች ራሱን ችሎ የተፈጠረላቸው ነው እንጂ አስቀድሞ የነበረ ነበረ አንልም። لم يخلقها الله ولم يردها አላህ አልሻውም አልፈጠረውም። ለምንድን ነው ይሄን ያሉት? ኩፍር እስያን ይፈጸም የለም ወይ? አላህ ደግሞ ይሄንን ነገር ኸለቀው እሱ ሻው ብንል እሱ ይሄን ካደረገ በኋላ ሰዎች ሰርተው ሲያበቁ ቢጠየቁበት እንዴት ያስኬዳል በሚል በአቅላቸው ሄደው ነው። وهذا مذهب المعتزلة ሙዕተዚላ ተብለው የሚጠሩት ወገኖች አካሄድ ነው። وقابلتهم طائفة غلت في إثبات القدر ደግሞ ይሄንን ቢድዓቸውን እንግዲህ እንቃወማለን በማለት በሌላ ቢድዓ በመምጣት በእነሱ ሙቃቢል መጡ ጀብርያ የሚባሉት። እነዚህኞቹ የለም ብለው እንዲህ ሲያረቁ ካላይ ቀርበው ደግሞ እነዚህኞቹ ጭራሹን ሰውየውን ባዶን አስቀሩት፣ ስራ እንዳይሰራ አደረጉት። ምን አደረጉ? غلت في إثبات القدر የአላህ ውሳኔ አለ በማለት ላይ ልክ አለፉ። حتى سلبوا العبد قدرته واختياره አንድ ባሪያ ችሎታና ምርጫ የለውም እስከ ማለት ድረስ ልክ መሳሪያ አደረጉት። እየሰራ ያለው ማነው? ባሪያው ላይ አላህ ነው አሉ። ይኸው አሁን በምናገርበት ሰዓት እንድናገር ያደረገኝ አላህ ነው፣ ሐቅ ነው። ግን እኔ የተናገርኩ ነው ያለሁት። ብፈልግ እኮ ዝም እላለሁ። ችሎታም አለኝ አላህ ያሟላልኝ መናገሪያ የዝምታና የመናገርም اختيار ምርጫ አለኝ። እሳቸው ግን ይሄን ሁሉ ነጠቁት ሰውየውን መዲያ ላይ እንዳለችዋ ላባ ነው ብሎ ያለ ፍላጎቷ ነፋስ እንትን እንደሚላት ወይም አንድ ሰው ቀይና ጥቁር ለመሆን የእሱ ፍላጎት እንደሌለው ነው። ለመጠር የሚሆን ለማርዘም نعم የሰውየው ደውርና ሚና የለም የእሱ አፈጣጠር ላይ በአላህ መሻ እንዳለ ልክ እንደዛ አደረጉት የሰውየውን ስራ በሙሉ። وقالوا إن العبد مجبر على فعله እያንዳንዱ ስራ ላይ ተገዶ ነው። كريشة في فلاة እንዳለ ነው። كسواده وبياضه ነው። وطوله وقصره ነው። ولذلك سموا بالجبرية ጀብርዮችም ተብለው ተጠሩ። ጀብሪ ማለት ምንድን ነው? ግዳጅን ብቻ የተመለከቱ ነው። ሰው ተገዶ ነው እንጂ አንድን ነገር በፍላጎት አይሰራውም። وكلا المذهبين باطل ሁለቱም አካሄድ ታዲያ ትክክል አይደለም አሉ። የመጀመሪያውም የአላህን መቀደር መንጠቅ አለበት። የሁለተኛውም ደግሞ ሰውየውን ምንም ስራ እንዳልሰራ መሳሪያ እንደውም አደረጉት። ሰሪው አላህ ነው ማለት ነው። لأدلة كثيرة ብዙ ማስረጃ ስላለ ነው ታዲያ ይሄን ያልነው። እንዲሁ አንድ ነገር ትክክል አይደለም ትክክል ነው ሲባል ሜዲያው ላይ በመነሳት አይደለም፣ ደሊል ቀርቦ ነው። منها قوله تعالى አሁን ካልነው نعم ከምናነሳቸው ደሊሎች ነው። አሁን ላልነው አካሄድ ደሊሎች منها قوله تعالى لمن شاء منكم أن يستقيم وما تشاءون إلا أن يشاء الله رب العالمين ያለው فأين تذهبون ካለ በኋላ ነው። ከእናንተ ለፈለገ نعم ከእናንተ ለፈለገ ሙስተቂም ለመሆን ለመስተካከል ነው። እናም እናንተ አትሹም ረቡል ዓለሚን ካልሻ በስተቀር አለ። ለኛ መሻትን አላህ አስቀመጠልን ነው። ባይሆን ከአላህ መሻአ በኋላ ነው የሚገኘው። አላህም መሻ አለው እኛም መሻ አለን። የኛ መሻ ግን የሚገኘው ከአላህ መሻ በኋላ ነው እንላለን። የቀደር ጉዳይ ላይ አንመራመርም። سر الله في خلقه ነው ብለዋል። سر الله في خلقه ስለሆነ ኸያል ይመጣብናል ነው እኮ ተከተለ ነው ብንሄድ መልስ አናገኝም ተብሎ አይደለም። ሌላ ኸያል ግን ይመጣብናል እና እርግጥ ነው እያንዳንዳችን ኸይር ስንሰራ የሚሆን ሸር ስንሰራ የአላህ ውሳኔ ከቀደመ በኋላ እኛ የሚከተለው لأن قوله تعالى ያለፈውን አያ ያነሳነው ለቅድሙ ደሊላችን የአላህ ንግግር ስለሆነ لمن شاء منكم أن يستقيم ያለው መስተካከልን ከእናንተ ውስጥ ለፈለገ ሰው ያለው يرد على الجبرية ጀብርያ በሚባሉት ወገኖች ላይ ረድ ስለሚያደርግልን የሰው ልጅ ፍላጎትም ችሎታም የለውም ብሎ የለ አላህ ደግሞ لمن شاء አለ ፍላጎት ያለው መሆን አሳየ የሰው ልጅ لأن الله أثبت للعباد مشيئة ለባሮች መሻአን ስላስቀመጠ وهم يقولون ጀብርያዎች ደግሞ ይላሉ أنهم مجبرون لا مشيئة لهم ሰዎች ተገደው እንጂ የሚያደርጉት እያንዳንዱን ነገር ፍላጎት የላቸውም አሉ። ይሄ ቁርአን አያ መልስ ነው። وقوله تعالى وما تشاءون إلا أن يشاء الله رب العالمين ደግሞ ያለው አያ فيه الرد على القدرية ቀደርያ የሚባሉት ላይ ይመልሳል፣ ጉላቶቹ ላይ ማለት ነው። القائلين بأن مشيئة العبد የአላህ ፍላጎት ለሚሉት مستقلة بإيجاد الفعل من غير توقف على مشيئة الله የአላህ ፍላጎት ጋር ሳይያያዝ አንድን ስራ ለማስገኘት የባሪያው ችሎታው ፍላጎቱ ራሱን የቻለ ነው፣ የአላህ መሻ ጋር የሚያያዝ አይደለም ብለው በጣም አበዙት ማለት ነው። ቀደርን መቀበልን አበዙት። وهذا قول باطل ይሄም ትክክል አይደለም። ይሄ ቁርአን ላይ ለሁለቶችም ረድ አድርጎልናል። የአላህ መሻ መኖር አለበት፣ እንዲሁም ባሮችም ባይሆን መሻአቸው ይሄ የተከተለ ነው ብሎ لأن الله علق مشيئة العبد على مشيئته سبحانه ለምን የባሪያውን ፍላጎት አላህ በሱ ፍላጎት ላይ አያያዘው፣ አንዱ አንዱ ተከታይ ነው። የመጀመሪያው ለጀብርያ የሁለተኛው ደግሞ ለቀደርያ ጀዋብ ያለው ነው። وهذا هو مذهب أهل السنة والجماعة في هذه القضية አሁን በተነሳቸው ርዕስ ላይ የአህሉ ሱና ወልጀማዓ አካሄድ ነው። فلم يفرطوا تفريط القدرية النفاة ولم يفرطوا إفراط الجبرية الغلاة አሉ። አህሉ ሱና ወልጀማዓ የትኛውም ቦታ ላይ መካከል ላይ ነው ያሉት። እንደ ኑፋተል ቀደር እንደሆኑት ቀደርያ ተብለው እንደሚጠሩትም ወደ ኋላ አልቀሩም፣ ቀደርን አላጓደሉትም። እንዲሁም ኢፍራጥም አላደረጉም፣ አልፈው አይሄዱም። ካለ አይቀርማ ባሪያው ምንም ፍላጎት የለውም አቅምም የለውም ብለን ስናበቃ ሁሉንም ለአላህ እናድርግ አላሉም። ተፍሪጥም አላደረጉም፣ ኢፍራጥም አላደረጉም፣ ወደ ኋላም አልቀሩም። ናም ለአላህ ያለውን አልነጠቁም ማለት ነው። አልፈውም አልሄዱም፣ እንደዚሁ ባሪያውን አልነጠቁትም። የመጀመሪያዎቹ እኮ ሙፈርጦች ማን ነው የነጠቁት? አላህን ነው። ሙፍሪጦቹሳ ሙፈርጦቹ አላህን ነጥቀዋል። ሙፍሪጦቹሳ ባሪያውን ነው የነጠቁት። አህሉ ሱና እስከ ዛሬም እንደተማርነው እዚህ ኪታብ ላይ ሳላነሳላችሁ አልቀርም። በይነል ፊረቅ አህሉ ሱነት ወልጀማዓት መሀል ላይ ነው ያሉት። በሙዓጢላዎችና ሙስሊሞች መካከል ነው ያሉት። ወዕድና ወዒድያዎችና ዋዕድያዎች የሚባሉት መካከል እንደዚሁ መሀል ላይ ነው ያሉት። በእንትና በሙርጃዎችና ኸዋሪጅ ሙዕተዚላ መካከል في باب الأسماء الإيمان ቢሆን እንደዚሁ ናቸው። አስማኡ ሲፋትም ላይ አሁን እንዳነሳሁላችሁ መሀል ላይ ነው ያሉት። አህሉል ኢስላም በይነል ሚለል መሀል ላይ እንደሆኑት አህሉ ሱነት ወል ጀማዓቲ በይነ ኒሐል መሀል ላይ ነው ያሉት። በይነል ፊረቅ ማለት ነው። መሀከል ላይ መኖራቸው ከሚታይበት ይሄንን ነው። በይነል ጀብርያ ወልቀደርያ መሆናቸው እንደ ባሪያውንም አልነጠቁም እንደ ጀብርያዎቹ ለአላህ ብቻ አላደረጉ። ናም ባሪያውን አልነጠቁትም እንደ ጀብርያዎቹ አይደለም። ሁሉን ነገር ደግሞ ለሰውየው አላደረጉም እንደ ቀደርያዎች። ፈመዝሀቡ ሰለፊ الኡመቲ ወአኢመቲሃ
لمن شاء منكم أن يستقيم ጀብሪያዎች ምን ብለው ነው የሚፈሰረው? ጀብሪያዎች ምን ብለው ነው የሚፈሰረው?
ምን ያለው
لمن شاء منكم أن يستقيم።
ይሄ እንትን ነው የሚሉት መጃዝ ነው የሚሉት። ይሄን እንዲህ አይነቱን ዒባራታቸው መጃዝ ነው ይላሉ። ለምሳሌ አሁን አላህ ሃዲ ነው አላህ ሃዲ ነው የሚለውን በሚፈሰርበት ጊዜ እነዚያኞቹም ቢሆኑ መጃዝ ነው ይላሉ ሙዕተዚላዎቹ። እነዚህኞቹ እንደዚህ መጃዝ ነው የሐቂቃ አይደለም ብለው የሚፈስሩት። መጃዝ እኮ ነው እንደዚህ አህለል ከላሞችን እንትን ያለው ያበላሸው መጃዝ ነው። አስሉ ደግሞ ማንኛውም ዒባራ ሐቂቃ መሆን ነው። አዎ መጃዝ ነው ብዙ ያበላሸው ብለዋል። ሁሉም ቦታ ላይ መጃዝ ከተባለ ሰዎች መግባባት አይችሉም፣ ሰው መገበያየትም አይችልም አሉ። ለምን ይሄን ቤት አከራየሁ ቢለው ሰውየው ሰጠሁ ማለት አይደለም ወይ ብሎ ቢረዳው ምን ይባላል? መጃዝ ነው ካልን መጃዝ በጣም አስቸጋሪ ዒባራ ነው ይላሉ። ፈመዝሀቡ ሰለፍ الኡመቲ ወአኢመቲሃ የዚህ ኡመት ሰለፎችና መሪዎቻቸው አካሄድ አነ ጀሚዕ አንዋዕ ጧዓቲ ወልመዓሲ ወልኩፍሪ ወልፈሳዲ እነዚህ ሁሉ የጧዓ አይነቶች የወንጀሎች አላህን መካድና ምድር ላይ ብልሽትንም መፈጸም ዋቂዑን ቢቀዳኢላሂ ወቀደሪሂ በአላህ ቀዷና ቀደር የተገኘ ነው ይላሉ። ማታ ባሳለፉት ማዕና ነው። ላ ኻሊቀ ሲዋሁ ከአላህ ውጭ ኻሊቅ የለም ብለው ይላሉ። ፈአፍዓሉ ዒባዲ ይሄ ከሆነ እንግዲህ የባሮች ስራዎች መክሉቀቱ ሊላሂ ለአላህ የተኸለቁ ናቸው ማለት ነው ብለው ይላሉ። ኸይሪሃ ኸይሩሃ ወሸሩሃ ክፉም ይሁን ደጉ፣ ሐሰኑሃ ወቀቢሁሃ አንድ ነው። ሐሰንና ቀቢህ ኸይርና ሸር አንድ ናቸው። ወልዓብዱ ገይሩ መጅቡሪን አላ ፈዕሊሂ ባሪያም እንደዚሁ በእያንዳንዱ ስራው የተገደደ አይደለም፣ ሳይፈልግ የሚሰራ አይደለም። በል ሁወ ቃዲሩን ዐለይሃ እሱ በዛ ነገር ላይ ቻይ ነው፣ ችሎታውን ደግሞ የሰጠው አላህ ነው። ወቃሲዱን ለሃ አሳቢም ነው፣ በፍላጎት ነው የሚያደርገው። ወፋዒሉን ለሃ ሰሪውም ነው። አንድ ሰው አንድ ወንጀል ቢፈጽም አላህ ነው ያሰራው እንጂ እሱ አይደለም አንልም። በፍላጎቱ በጉልበቱ ነው የሰራው፣ የሚጠየቅበትም ያን ስለሆነ ነው። ግን ይሄን ነገር በሚያደርግበት ጊዜ የአላህ ውሳኔ ቀድሟል። የአላህ መሻ አለ። ይሄ የአላህ መሻ ደግሞ ብዙ ጊዜ እንደተማርነው ከውኔ የሆነው መሻው ነው፣ የማይወደው የሆነ መሻቱ ነው እንጂ ሸርዒ የሆነው ቢሆን ያን መሻው የሚወደውና የሚመርጠው ነው የሚሆነው፣ ያን አይሆንም።
አንድን ክፉ ስራ አላህ አልሻውም ብንል የምንረዳው መሻአ ሸርዕያ አድርገን ነው፣ ቢማዕና መሐባ የሆነው ነው። ሽቶታል ደግሞ ብንል ከውኔ የሆነውን ነው። ባይወደውም እንኳን ይፈጽመዋል። እዚህ ነገር ውስጥ ታዲያ ገብተን ስናበቃ እንድንቸገር መሆን የለብንም። ቀዷና ቀደር ላይ እንትን አንልም። ሲሩላህ ስለሆነ አይተን ነው የምንሄደው። ለምን ሁልጊዜ ኸይር ብቻ አልተሰራም ወይ ብንል የአላህ ኢብትላ አይመጣም። የሰውየው ፍላጎት አለው፣ የአላህ ውሳኔ አለ። እዛ ውሳኔ ላይ ፍላጎቱ ነው ወዳደላበት ይሄዳል፣ ይጠይቅበታል ማለት ነው። ሑር ነው። ኸይርና ሸርን በመምረጥ ላይ ሰውየው ሑር ነው። እንዲመርጥም የተሟሉት ነገሮች አሉ። እነዚህ ሶስት ነገሮች ቁርአን ላይ የሚደጋገሙት ሰምዕና በሰር ፉአድ ናቸው። قال شيخ الإسلام ابن تيمية رحمه الله تعالى الأعمال والأقوال ስራዎችና ንግግሮች፣ والطاعة والمعاصي ትእዛዞችን መፈጸምና ማመጽ፣ هي من العبد ከባሪያው የመጣ ነው። የሱ ስራ ይጠይቅበታል፣ አጅር የሚያገኝበታል። بمعنى أنها قائمة بالعبد ባሪያው ላይ ነው ያለው፣ በሱ ፍላጎት ይሰራል። وحاصلة بمشيئته وقدرته በሱ መሻትና ችሎታ ነው የሚሰራው እንጂ እሱ እንደ መሳሪያ ሆኖ ሲያበቃ ሰሪው ሌላ አካል ነው፣ ፈላጊውም ሌላ ነው አንልም። وهو المتصف بها ያን ነገር እኮ አደረገ ተወ ተብሎ የሚባለውም ሰውየው ነው። والمتحرك بها እንቅስቃሴ የሚያደርገውም እሱ ነው። እንቅስቃሴ የሚያደርገው ይሄንን ኪታብ ለምሳሌ ከፈተው ቢባል የሚከፍትና የሚዘጋው እሱ ነው። متحرك الذي يعود حكمها عليه ቢታይ ሁክም የሚሰጠው እሱ ስለሆነ ይሄን ነገር አደረገ የተባለው ለእሱ ላድራጊው ነው እንጂ ሰውየውማ መሳሪያ ሆነ ከተባለ የሚጠየቀው መሳሪያ የተገለገለው አካል ነው። ለአላህ እናደርግ ነበር። ወሄ من الله ይሄ ነገር ደግሞ ከአላህ ነው የመጣው። ሰውየው ያደርገዋል፣ ወላኪን መነሻው ከአላህ ነው። ቢማዕና أنه خلقها قائمة بالعبد ባሪያው ላይ ያለው ሆኖ እሱ ከለቀው ማለት ነው የሚሆነው። ወጀዐለሃ ዐመለን ለሁ ወከስባ ይህንን ባሪያ ሰራው ከሰበው ብለን እንላለን፣ ግን ከአላህ የመጣ ነው። ከማ የኽልቁ ሙሰበባት ቢአስባቢሃ እውት ሙሰበብ የሚባሉት የሰበብ ውጤቶችን ሰበቦችን ላይ እንዳስቀመጠው የሰበብ ውጤት የሚባሉት ሰው እንግዲህ አዝመራ አዝመራለሁ ቢል ሰበቡ ማድረስ አለበት፣ መሬቱን ማረስ አለበት፣ መዝራት አለበት፣ የሰበብ ነው። ከዛ በኋላ ደግሞ አዝመራው መብቀሉ ሙሰበብ ይባላል። ልጅ የሚፈለግ እንደዚሁ መቀደም ያለበት ነገር አለ፣ ያን ሰበብ ነው። ልጁ ደግሞ ሲገኝ ሙሰበብ ይባላል፣ የሰበቡ ውጤት ነው። ፈሂየ ሚን አላህ መኽሉቀቱን ለሁ ያን ነገር ከአላህ የተገኘ መኽሉቁም ነው። ወሚን አልዓብዲ ሲፈቱን ቃኢመቱን ቢሂ ባሪያ ደግሞ ያን ሰበብ አስገኝቶ ያን ሙሰበብ ሲገኝ ባሪያው ላይ ያለ ይባላል። ዋቂዓቱን ቢቁድረቲሂ ወከስቢሂ በባሪያው ችሎታና ከስብ የተገኘ ነው ይባላል። ከአላህ ነው የመጣው። ከማ ኢዛ ቁልና ምሳሌ ያመጡልን ለምሳሌ እንላለን አሉ ኢብኑ ተይሚያ هذه الثمرة من الشجرة وهذا الزرع من الأرض ይህን ፍሬ የተገኘው ከዛፉ ነው። ይህን አዝመራ የተገኘው ከመሬት ነው። በቀለ ተባለ። ምን ማለት ነው? بمعنى أنه حدث منها ومن الله ይህን አዝመራ ምን ፍሬ የተገኘው ከዛፉና ከመሬቱ ነው፣ ከአላህ ነው የተገኘው ማለት ምንድነው? بمعنى أنه خلقه منها አላህ ያስገኘ ይህን ፍሬና አዝመራ ከመሬትና ከዛፉ ነው። لم يكن بينهما تناقض انتهى። አሁን የተባለው አባባል መሐከል እኮ መጣላት የለበትም። ከመሬት ነው አልን፣ ከምን አኳያ ነው ያስገኘበት ስለሆነ አላህን ያስገኘው እንላለን፣ እሱ ሽቶት ስለሆነ የተገኘው ነው። وقال السفاريني والحاصل أن مذهب أهل السلف ومحقق أهل السنة የሰለፎቹና ከአህለ ሱና ደግሞ ሙሐቂቅ የሚባሉት ጠንከር ያለ ዕልም ያላቸው ማለት ነው። አን አላህ ተዓላ መሆኑ ነው ኸለቀ ቁድረተ الዓብድ የአንድን ባሪያ ችሎታ የፈጠረ መሆኑ ወኢራደተሁ ወፊዕለሁ ፍላጎትና ስራውንም እንዳጠቃላይ። ለምን ቁድራ እኮ ራሱን የቻለ ነው፣ ፍላጎት ራሱን የቻለ ነው፣ ስራም ራሱን የቻለ ነው። እነዚህ ሁሉ የተኸለቁት ከአላህ ነው። ግን ወአነ الዓብደ ፋዒሉ ሊፊዕሊሂ ሐቂቀተን ያን ባሪያ ያን የሚሰራውን ስራ በትክክል እሱ ነው የሰራው፣ መጃዘን አይደለም፣ መጃዘን አይደለም፣ እሱ ነው የሰራው። ወሙሕዲሱ ሊፊዕሊሂ ስራውንም እንደዚሁ አስገኝ ነው። ወላሁ ስብሓነሁ ጀዐለሁ ፋዒለን ለሁ ሙሕዲሰን ለሁ ደግሞ አላህ ይሄንን ስራውን ሰውየው ሰርቶታል አስገኝቶታልም ብሎ የገለጠበት አኳኋን አለ። ምን አለ? ቃለ ተባረከ ወተዓላ ወማ ተሻኡነ ኢላ አን የሻአ አላህ ብሎ እናንተ አትሹም ማለት ከአላህ መሻ በኋላ ቢሆን እንጂ መሻ አለን ግን ተገድቧል። ፈአስበተ መሺአተ الዓብድ የባሪያውን መፈለግ መኖር አጸደቀ። ወአኽበረ አነሃ ላ ተኩኑ ኢላ ቢመሺአቲላህ ከአላህ መሻ በኋላ ቢሆን እንጂ አይገኝም ብሎ ገደበው እንጂ አለን የሚባለው። ማንም እንግዲህ አንድ ስራ የሚሰራ ሰው ያንን ስራ የሰራውን ስራ የሚሰራበትን ችሎታ ኸይር ከሆነ የሰራበት ሸር እንዲሰራበት የሚያስችል ነው አላህ። ሸር ከሰራበት ደግሞ ኸይር እንዲሰራ የሚያስችል ነው። ግን ፍላጎቱ የሰውየው ነው የሚሆነው። እዛ ላይ ነው እንግዲህ እንዲጠየቅና እንዲመነዳ የሆነው በፍላጎቱ ሂዶ። وهذا صريح قول أهل السنة የአህል ሱናዎች ንግግር የማያሻማው ነው። في إثبات مشيئة العبد ባሪያ ፍላጎት አለው በማለት وأنها لا تكون إلا بمشيئة الله ታዲያ ደግሞ ፍላጎት በአላህ መሻ እንጂ አትሆንም። انتهى። وأقول እኔ ደግሞ አክላለሁ አሉ ሸኽየው إن مما يؤيد هذا አሁን የተባለውን ሸኽየውን አባባል የሚያግዝልን የኢብኑ ተይሚያን أن الله أعطى الإنسان አላህ አንድ ሰው የሰጠው መሆኑ ነው። عقلا وقدرة واختيارا ለሰውየው አቅል ሰጥቶታል። አቅል ደግሞ ማመዛዘኛ ነው። ችሎታም ደግሞ አለው፣ ምርጫም አለው። ولا يحتسب فعله له أو عليه ይህም በመሆኑ አንድ ሰው ስራ ሰርተሃል ተብሎ ለሱም ይሁን አጥፍተሃል ተብሎ የሚጠይቅበት አይሆንም። إلا إذا توفرت فيه هذه القوى አሁን የቆጠርናቸው አቅሞች ሲሰባሰቡ ሲሟሉለት እንጂ። እስቲ ምንድን ምንድን አቅም ነው የተቆጠሩት? አቅል፣ ቁድራ፣ اختيار ነው። ይህም በመሆኑ فالمجنون والمعتوه أو العاجز أو المكره لا اعتبار لما يصدر منهم ይህን የለየለት መጅኑን መለስተኛ የሆነው መጅኑን عاجز አቅም የሌለው የተገደደ ግምት ውስጥ አይገቡም። ምናቸው من الأقوال والأفعال እሳቸው የተናገሩት የሚሆን የሰሩት ሁሉ ولا يؤاخذون عليها ከዛ በኋላም ደግሞ ወንጀል አለባቸው አይባሉም። مما يدل ይሄ ደግሞ ከሚያመለክተው ነው على أنه ليس بمجبر ولا مستقل بنفسه والله المستعان። አንድ ሰው በሚሰራው ስራ ላይ የተገደደ የሚሆን ራሱን ችሎ የሚሰራ ነው ብሎ ማለትን ትክክል አለመሆኑን። አዎ ሙጅበር ነው የምንለው ማን ሄደን ነው? በጀብርያዎቹ ነው። ሙስተቂል ነው የምንለው ማን ነው? በቀደርያዎቹ። ይህን ሁሉ እንደማያስኬድ ያሳያል። አቅል የሆነ መከላከያ ነው። ይሄን ነቅል የሆነውን ቅድም አይተን ነበር። ثمرات الإيمان بالقضاء والقدر ቀዷና ቀደር ማለት ያለፈው ከሆነ በእነሱ ማመን ፍሬዎቹ ምንድን ምንድን ናቸው? ከነሱ ብዙ ናቸው ጥቅሞቹ ጽፈውለታል። ثمرات الإيمان بالقضاء والقدر ተጽፎለታል። ከነሱ ግን የተወሰነውን ለማየት إن من أعظم ثمرات الإيمان بالقضاء والقدر صحة إيمان الشخص بتكامل أركانه በቀዷና ቀደር ከማመን ፍሬዎች ከትልቁ ነው አሉ። ምንድነው? صحة إيمان الشخص የሰውየው የማንኛውም ሰውዬ ኢማን ትክክለኛ መሆን በምንድን بتكامل أركانه የኢማኑ ሩክኖች የተሟሉ በመሆን ይሄ ከፍሬው አንደኛው ነው። በቀዷና በቀደር አመን አይደለም። ከትልልቁ ጥቅሞች አንደኛው ምንድነው? ኢማኑ የተሟላ ሆነ። لأن الإيمان بذلك من أركان الإيمان الستة ከስድስቶቹ የኢማን መሰረቶች አንዱ ስለሆነ ነው። التي لا يتحقق إلا بها በእነሱ እንጂ أركان الإيمان ላይ ሰውየው መኖሩ የማይረጋገጥ ሆነው كما دل على ذلك الكتاب والسنة እነዚህ ስለ እንዲያመለክቱት ነው። ومن ثمرات الإيمان بالقضاء والقدر አሁንም በቀዷና በቀደር ከማመን ፍሬዎች طمأنينة القلب የአንድ ሰው ልብ ይሄ ሲሟላለት ጡመኢና ያገኛል፣ መረጋጋት ነው። وارتياحه ደስተኛነትም እንደዚሁ ያገኛል፣ እረፍት ይኖረዋል ቀልቡ። ሁሉ ነገር በአላህ ውሳኔ አይደለም ኸይር የሚሆን ሸር ሰውየው ጡመኢና ያገኛል። وعدم القلق في هذه الحياة ነው። እዚች ሐያት ላይ ማለት ዱንያ ላይ ባለው ቆይታ የሚረበሽበት ነገር አይኖርም። ቀዷና ቀደር ነው አይደለም። ይሄ ነገር አስቀድሞ ሆኗል፣ እየሆነ ያለው የተወሰነ ነው አለ። عندما يتعرض الإنسان لمشاكل الحياة ዱንያ የሆነ የዕለት ተዕለት እንትን መሻቆች ይገጥሙታል። የሐያቱ ውጣ ውረዶች ላይ ክፉ ሲገጥመው ምንም ነገር እንትን አይልም፣ ቀለቅ አይገጥመውም። لأن العبد إذا علم ለምን አንድ ባሪያ ያወቀ ጊዜ أن ما يصيبه فهو مقدر لا بد منه የገጠመው ነገር ከአላህ ውሳኔ የመጣ ነው የማይቀር ነው ያለ ጊዜ ولا راد له እንደዚሁም የሚከለክለውም ነገር የለም የሚመጣ ከመሆን ያለ ጊዜ ቀለቅ የሚባል ነገር አካባቢ ላይ አይኖርም። واستشعر قول الرسول صلى الله عليه وسلم የመልእክተኛውን ንግግር ውስጥ ያኖራል። واعلم أن ما أصابك لم يكن ليخطئك وما أخطأك لم يكن ليصيبك። ይህንን እንትን የሚለው ይህን የቀደር እኮ እንትን ማስተማሪያ ሐዲስ ነው። እወቅ ያሉት ለዛ ለጉላሙ ነው ለእብኑ አባስ አንተን የነካ የሆነ ነገር ማለት በአላህ ውሳኔ ባለፈው የሚስትህ አይደለም ያለውን የዛ ሰዓትም ያልነካ የሆነ ነገር እንደዛው አሁን የሚነካህ አይደለም፣ ያልተወሰነብህ ነገር አይነካህም። ባይሆን ሰበቡን ደግሞ እናደርሳለን። አላህ ሱብሓነሁ ወተዓላ አንድ ነገር ብለን ስናበቃ ሁሉም ነገር ላይ አንተውም ብንተው የአቂል ስራ አይሆንም ብለዋል ዑለማዎቹ። የመጅኑን ስራ ነው የሚሆነው። فإنه عند ذلك ሰው ይሄን ነገር እንግዲህ ሲያውቅ ሁሉ ነገር ተጽፎ አልቋል፣ ቀለሙ ደርቋል አለ አይደለም፣ የሚያስጨንቀው ነገር አይኖርም። فإنه عند ذلك تسكن نفسه ويطمئن باله ነፍሱ ስኩን ታገኛለች፣ ውስጡ ደግሞ እረፍት ያገኛል። ባል ማለት ሓሉ ነው፣ ሰውየው ውስጡ ነው።
ጡመኢና ያገኛል። بخلاف من لا يؤمن بالقضاء والقدر ግን በቀዷና በቀደር የማያምን የሆነ ሰው አዲስ ነገር አንድ ነገር ተፈጠረብኝ ይሄን ስላላደረግኩ ነው ይሄ ጎሎ ነው ብሎ የሚል ሰው فإنه تأخذه الهموم والأحزان ጭንቀቶችና ሐዘኖች ይመጡበታል የሆነ ነገር ሲገጥመው። ويزعجه القلق ሽብርም እንደዚሁ ውስጡ ላይ ይገባበታል፣ ይነቀንቀዋል። حتى يتبرم بالحياة በሐያቱ እስከሚሰላች ድረስ ሐያቱን ያማርራል። እናም ويحاول الخلاص منها ከዛ ከጭንቁ መዳንም ማምለጫም ነገር ይፈልጋል። ولو بانتحار كما هو مشاهد ራሱን ማጥፋት እንኳ ቢሆን እንደሚታየው አሉ። የማያምኑ ሰዎች ይህን ነገር ያደርጋሉ። من كثرة الذين ينتحرون فرارا من واقعهم وتشاؤما من مستقبلهم። ይሄ የሚታይ የተባለው ነገር በዚህ የማያምኑት ወገኖች ያላቸው ራሳቸውን ማጥፋት ብዙ ሆኖ ለምንድን ነው? ለማምለጥ ብለው من واقعهم ካላቸው የሐያት ተጨባጭ ነው ደስ አላለንም ብለው وتشاؤما من مستقبلهم የወደፊት ኑሯቸውንም እንደዚሁ ክፉ ነው ብለው ማሰብ ይሄ ነገር ተፈጠረ አይደለ ወደፊትም አልቆልኛል እህኔ ልገላገል ብለው ይሞታሉ። لأنهم لا يؤمنون بالقضاء والقدر ይሄ ታዲያ መነሻው በቀዷና በቀደር ስላላመኑ ነው አሉ። فكان تصرفهم ذلك ይሄን ስራቸው ታዲያ ራሳቸውን በማጥፋት ካሉበት ጭንቅ ለመውጣት መሞከር ሆነ نتيجة حتمية لسوء اعتقادهم ለዚህ ለክፉ እምነታቸው ግዴታ የሆነ ውጤት ሌላ አማራጭ የላቸውም። ይሄን ነገር እስካልያዙ ድረስ ቀዷና ቀደር እስካላመኑበት ድረስ ሙስሊሞች ሆነው ሐትሚ የሆነ ውጤት ነው። ይሄ ውጤት መሆኑ ተገዷል ማለት ነው። ሌላ ውጤት አይኖርም። وقد قال الله تبارك وتعالى ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها إن ذلك على الله يسير لكي لا تأسوا على ما فاتكم ولا تفرحوا بما أتاكم والله لا يحب كل مختال فخور። እያንዳንዱ ነገር ገና ሳይሆን በፊት ነው፣ መሬት ሳትኸለቅ በፊት በአላህ ውሳኔ የተገኘ ነገር ነው አለ። አላህ ሙኽታልና ፈኹርን አይወድም። ሙኽታል በእንቅስቃሴ ነው፣ ፈኹርነት ደግሞ በንግግር ነው። ፈኽር በንግግር ነው። ሁላቸውም እንዲሁ ጉራ ማሳየት ነው። እኽቲያል እንቅስቃሴ ይላሉ፣ ፈኽር ደግሞ በንግግር ነው። አያችሁት እንግዲህ ይሄን ነገር ያያዘው ለምንድን ነው? ቀዛና ቀድር ጋራ ለእኽቲያልና ለፈኽር የሚያበቃ ነገር የለም። ባለፈው ጊዜ የሆነን ሁሉ ሰውየው ክፉ ነገርም ስለገጠመው ሐዘን ላይ እንዲወድቅ የሚያደርገው ነገር የለም። ኸይርም ነገር ስለሆነ ሰውየው ሌሎች ላይ ጉራ እንዲያሳይ እኔ ነኝ ማኩልኝ እንዲል የሚያደርግ ነገር የለም። ያለቀ ነገር ነው። فأخبرنا سبحانه أنه قدر ما يجري እዚያ ላይ የተናገረው አላህ የሚፈጠረውን ነገር ሁሉ ወስኛለሁ ብሎ ነው። من المصائب في الأرض ምድር ላይ ከሚፈጠረው ሁሉ መከራ፣ وفي الأنفس ነፍስም ላይ ቢሆን ነፍስ ላይ ሰው የሚገጥመው ብዙ ነገር አለ። فهو مقدر ومكتوب የተወሰነ የተጻፈ ነው። لا بد من وقوعه مهما حاولنا دفعه ይሄ የተጻፈና የተወሰነ ነገር የሚገኝ ከመሆን የማይቀር ነገር ነው። ምንም ያክል እንዲወገድ ብንጥር እንዳይመጣ በጥንቃቄ አይመለጥም ብለዋል። ሐዘር ከቀደር አያስመልጥም ይላሉ። ግን አያስመልጥም ብለን ስናበቃ እንተው፣ ሰበቡን እናደርሳለን። ወደፊት ዛሬን ከቀራነው ወይ ቢኢዝኒላህ ወይ ነገ የምናየው ሐዲስ ስላለ ለእያንዳንዱ ነገር ሰበቡን እናደርሳለን። ሰበቡን ስናደርስ ደግሞ የምንደገፈው አላህ ላይ ነው። ثم بين أن الحكمة من إخباره لنا بذلك ያለፈውን ነገር ሲነግረን ሕክማውንም ነገረን ቁርአን ላይ እዛው ላይ ምን ብሎ لأجل أن نطمئن ጡመኢና እንድናገኝ ነው። ለኸይር የሚሆን ሸር አጋጣሚዎች እንድንረጋጋ፣ فلا نجزع ونأسف عند المصائب ሙሲባ ሲመጣ ትዕግስት እንዳናጣ እንዳንበሳጭ ነው። ولا نفرح عند حصول النعم ጥሩ ነገርም ሲያጋጥመን አብዝቶ የሆነ ደስታ እንዳንደሰት፣ فرحا ينسينا العواقب ፍጻሜን የሚያስረሳ የሆነ ደስታ ማለት ኩራት የተቀላቀለበት ማለት ነው እንጂ ኸይር ሲያጋጥም ሰው ደስ ቢለው ችግር የለውም በልኩ ሲሆን። ሱብሃነከላህ።
ምን ነው ምን አልተኛም? አዎ።